በአሜሪካን ሕግ እድሜያቸው ከ14 ዓመት እስከ 78 ዓመት ድረስ ብቻ ነው interview የሚደረግላቸው በአሜሪካ ኤምባሲ። ብሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎችን የተለያዩ መረጃዎችን ይዘንላችሁ መጥተናል። Subscribe አድርጉ። እንደተለመደው like በማድረግ አበረታቱን፣ አብራችሁን ሁኑ። የተለያዩ የቪዛ ጥያቄዎችን እንዲሁም ዓለም አቀፍና ሀገር ውስጥ በረራዎችን መረጃ የምትፈልጉ ከሆነ ለእኛ መላክ ትችላላችሁ ማለት ነው። በተለያዩ ሀገራት እንግዲህ የበረራ ማድረግ የምትፈልጉ ሰዎች ካላችሁ የቪዛ እና የትኬት አገልግሎቶችን ከኢትዮ ትራቭል ታገኛላችሁ። ቤተሰብ በመሆን like በማድረግ የቪዛ መረጃዎችን ታገኛላችሁ ማለት ነው። ዛሬ እንግዲህ ያስኩላችሁ በርካቶች ስትጠይቁ የነበረ በዲቪ እንዲሁም በትምህርት፣ በስራ፣ በንግድ፣ በቤተሰብ ጥየቃ፣ በተለያዩ መንገዶች ወደ አሜሪካ መሄድ የምትፈልጉ ሰዎች የአሜሪካ ኤምባሲ በድረገጹ ላይ ያስቀመጣቸውን ስምንት ነጥቦችን እነግራችኋለሁ ማለት ነው። Subscribe አድርጉ፣ like አድርጉ፣ ለሌሎች አድርሱልን። እናንተም ደግሞ ጥያቄ ካላችሁ comment ላይ ጥያቄያችሁን አስቀምጡልኝ። ዛሬ እንግዲህ ያስኳቸው አሜሪካ ኤምባሲ ስትገቡ ማድረግ ያለባችሁን፣ ከእናንተ የሚጠበቀውንና ከነሱ የሚጠበቀውን ነገር እነግራችኋለሁ። በኢትዮጵያ የአሜሪካ ኤምባሲ ለዲቪ ወይንም ለ invitation ወይንም ለሕክምና ወይንም ለተለያዩ ጉዳዮች ወደ አሜሪካ መግባት የምትፈልጉ ሰዎች ካላችሁ እነዚህ መስፈርቶች ማሟላት ግዴታ ነው። እነዚህ መስፈርቶች ከእናንተ የሚጠበቁትን ስምንቱንም እነግራችኋለሁ። ከነሱ የሚጠበቀውን ደግሞ ራሳቸው ይሞላሉ ማለት ነው። የመጀመሪያው ነገር ጉዟችሁን መለየት ነው። በምን አይነት መንገድ ነው ወደ አሜሪካ መግባት የፈለጋችሁት? በትምህርት ነው? በስራ ነው? በ invitation paper ነው? በግብዣ ማለት ነው። Invitation paper ማለት በግብዣ ማለት ነው። ወይ ቤተሰብ ወይ company ወይ ደግሞ ፍቅረኛ፣ ባለትዳር ከሆናችሁ ወይም ልጆች ከሆኑ በ invitation paper ማንኛውም ከአሜሪካ ኤምባሲ እናንተን ዋስትና ሆኖ ወደ አሜሪካ የሚጠራችሁ ወረቀት invitation ይባላል። በሱ አይነት መንገድ ነው የምትገቡት ወይንስ ደግሞ አሜሪካ ኤምባሲ ባስቀመጠው ወደ አሜሪካን ጉዞ በምታደርጉበት በየትኛው ነው የምትገቡት? ለምሳሌ በቱሪስት ቪዛ የሚባለው B1 ይባላል። B1 ካሉ የቱሪስት ቪዛ ማለት ነው። B2 ከሆነ ደግሞ የንግድ ቪዛ ነው። እንዲሁም ደግሞ F1 ከተባለ ደግሞ የትምህርት ቪዛ ነው። አሜሪካ ኤምባሲ አዲስ አበባ ያለው በተለያዩ ምክንያቶች እንግዲህ ሕጋቸውን ያሻሽላሉ። እንዲሁም መንግስታት ሲቀያየሩ ወደ አሜሪካ የምትገቡባቸው መንገዶች ሕጋቸው ወይ ይጠብቃል ወይ ይላላል። ለምሳሌ ከባራክ ኦባማ ጀምሮ ያለውን እስከ ጆ ባይደን ድረስ ያለውን ስናስበው በመሃሉ ትራምፕ ነበረ። እነዚህ መንግስታት በተለዋወጡ ጊዜ የአሜሪካ ኤምባሲ ወደ ሀገሩ የሚያስገባቸው የስደተኞች ቁጥር ቀንሷልም ጨምሯልም። እንዲሁም ደግሞ ህጎቹ ከእንደገና ተቀይሯል። ለምሳሌ በባይደን የመጣው 1 ለ5 የሚባለው የቪዛ process ነው። 1 ለ5 ማለት አንድ ሰው አሜሪካን ሀገር መኖሪያ ፍቃድ ኖሮት ይሄ ግለሰብ አምስት ሰዎች ሆነው፣ ለምሳሌ አሜሪካን ሀገር አምስት ግለሰቦች ከአሜሪካን social security number ያለው እንዲሁም ደግሞ የአሜሪካን ቪዛ ያለው፣ የአሜሪካን ፓስፖርት ያለው፣ ከአሜሪካን tax ነፃ የሆነ፣ free tax የሆነ ግለሰብ አምስት ሆነው ይሄ አንድን ኢትዮጵያዊ ወይም አንድን ኤርትራዊ፣ ለምሳሌ ኢትዮጵያዊን ከኢትዮጵያ መውሰድ አይችሉም። አንድ ኢትዮጵያዊ ወደ አሜሪካን በዚህ process መሄድ፣ በዚህ application form መሄድ ከፈለገ ወይ ኬንያ መኖር አለበት፣ ወይ ኤርትራ መኖር አለበት፣ ወይ ሌላ ሀገር ከኢትዮጵያ ሌላ ሀገር መኖር አለበት እንጂ ከኢትዮጵያ 1 ለ5 ቡድን ውስጥ ገብቶ መሄድ አይችልም። አምስት ሰዎች አሜሪካ የሚኖሩ ስፖንሰር ሆነውት እሱን ወደ አሜሪካ ማምጣት አይችሉም። ይሄ form ነበር አሁን በባይደን ከመጣ በኋላ ማለት ነው። ነገር ግን ከባይደን በኋላ ግን በርካቶች ወደ አሜሪካ መግባት አሁንም ድረስ በጣም አስቸጋሪ ሆኗል። አሁንም ባይደን ነው ያለው። ነገር ግን ለምሳሌ ይሄ form ይሄን አሰራር ያመጡት ከካናዳ ነው። የካናዳ መንግስት ሁለት ሰው ሆኖ ወይ አምስት ሰው ሆኖ ስፖንሰር አድርገውት ወደ አሜሪካን ያመጡታል ማለት ነው። ይሄ ሰውዬ ግን ይሄ ሰው የሚያመጡት ሰው ስደተኛ መሆን አለበት።
ሌላ ሀገር ላይ መኖር አለበት። ወይ በፖለቲካ ወይ በማህበራዊ ጉዳይ ወይ በራሱ ችግር ከአለበት በፊት ከተወለደበት ቦታ ወደ ሌላ ቦታ መሄድ አለበት፣ ግዴታ ነው። አሁን ላይ ባለው ሁኔታ የአሜሪካ ኤምባሲ ውስጥ በዚህ ጉዳይ ብቻ ኤርትራውያኖች፣ ኢትዮጵያ ያሉ ኤርትራውያኖች ይህንን ጉዳይ ያመለከቱ ከ1200 በላይ ይሆናሉ። በዚህ ጉዳይ ላይ የአሜሪካ ኤምባሲ ምንም አይነት መረጃ አልሰጠም፣ ወይም ደግሞ ድረገጹ ላይ ያስቀመጠው ነገር የለም። ፎርማቸውን ሞልተው ግን እየተጠባበቁ ያሉ ከ1200 በላይ ኤርትራውያኖች አሉ። ምክንያቱም ኢትዮጵያውያኖች ያው እንደነገርኳችሁ ኢትዮጵያ ውስጥ ሆነው ይህንን እድል መጠቀም አይችሉም። ሌሎች ናቸው መጠቀም የሚችሉት። ዋናው ጉዳይ ግን ይሄ አይደለም። ወደ ዋናው point ስመለስላችሁ የአሜሪካን ኤምባሲ በኢትዮጵያ ያለው፣ ሽሮ ሜዳ በተለምዶ ያለው፣ እዛ አካባቢ ስትሄዱ የአሜሪካ ኤምባሲ ከእናንተ የሚጠብቀውን ነገር ነው የምነግራችሁ። እድሜያቸው እንግዲህ ከ14 ዓመት እስከ 78 ዓመት ድረስ ያሉ ሰዎች ለ interview በአሜሪካ ኤምባሲ ግዴታ አድርጎታል። ከዛ በታች ያሉት ግን እድሜያቸው ከ14 ዓመት በታች የሆኑ interview አይሰጡም ማለት ነው። እንደነገርኳችሁ ከዚህ በፊት የአሜሪካ ኤምባሲ በምትናገሩት ቋንቋ አስተርጓሚ አለው። ለምሳሌ በአረበኛ ሊሆን ይችላል፣ ወይ በሶማሌኛ ሊሆን ይችላል፣ ወይ በአፋን ኦሮሞ ሊሆን ይችላል፣ ወይ በትግረኛ ሊሆን ይችላል፣ ወይ በአማርኛ ሊሆን ይችላል። የምትናገሩት አስተርጓሚ አለው እንግሊዘኛ ካልቻላችሁ። ነገር ግን ከ interview በፊት ያለውን ነገር ልንገራችሁ። አሁን በየመሃሉ የተለያዩ ሀሳቦችን እንዳልደራረብባችሁ አሜሪካ ኤምባሲ ስትገቡ መጀመሪያ የሚያጋጥማችሁ ነገር ምንድን ነው? ከእናንተ የሚጠበቀውስ ምንድን ነው? የመጀመሪያው ጉዟችሁን መለየት፣ በትምህርት ነው፣ በ invitation paper ነው፣ ወይንስ በቱሪስት ነው፣ ወይንስ በንግድ ነው፣ ወይንስ ደግሞ በ partnership ነው የምትሄዱት? በምን አይነት መንገድ እንደምትሄዱ ቪዛችሁ መናገር አለበት። እንዲሁም ደግሞ የ DS 160 ቀጽ የሚባል አለ። እሱ ፎርም መሞላት አለበት። እሱን ከ website ኣቸው ላይ ታገኛላችሁ። መጀመሪያ አንድ ሰው ወደ አሜሪካ መሄድ የሚፈልግ ከሆነ በምን አይነት መንገድ ነው የሚሄደው? ፎርሞቹ ይለያያሉ። ለምሳሌ የ DS 160 ቀጽ የሚባለው ፎርሙ ሲሞላ እናንተ አያት ስም አለ፣ ከዛው አባት አለ፣ ከዛው የራሳችሁ ስም አለ። እነዚህን step ተከትላችሁ እስከ passport number ኣችሁ ድረስ እንዲሁም passport size የሆነ ጉርድ ፎቶ ያስፈልጋችኋል። እነዚህን ሁሉ ካሟላችሁ በኋላ passport size ፎቶ እንዲሁም passport number የታደሰ መሆን አለበት፣ አንድ ዓመት ያለው፣ እንዲሁም ደግሞ የአሜሪካ ኤምባሲ ቀጠሮ መያዣ ወረቀት አለ። እንዲሁም ቪዛ መጠየቂያ፣ የቀጠሮ ቪዛ መጠየቂያ ፎርም አለ። እንዲሁም ደግሞ ኢትዮጵያዊ መሆናችሁን ደግሞ ማመልከት አለባችሁ። ይህንን የምታደርጉት በልደት ወረቀት ነው። የልደት ወረቀታችሁን ኢትዮጵያዊ ለመሆናችሁን የውጭ ጉዳይ ሚኒስትር ከጀርባው የመታበት መሆን አለበት ማለት ነው። እነዚህም ፎርሞችን ከያዛችሁ በኋላ መታወቂያ የታደሰ ያስፈልጋል። ጥርት ባለ ስም እንዲሁም ደግሞ በሚታይ ማለት ነው። ቀጠሮ ቀን ይሰጣችኋል። በዛ ቀጠሮ ቀን ማርፈድ፣ መቅረት እንዲሁም ቀጠሮውን አሳልፎ መሄድ አይቻልም ማለት ነው። በቀጠሮ ቀን ይገባል። ከዛም በኋላ step ጠብቃችሁ ከአሜሪካ ኤምባሲ officer ኦች ጋር ትገናኛላችሁ። ከዛ ከ officer ኡ በፊት ግን፣ እሱን ከማግኘታችሁ በፊት ግን ማወቅ ያለባችሁ ነገሮች አሉ። Document ማሟላታችሁን ማወቅ አለባችሁ። ለምሳሌ bank statement ሊጠይቃችሁ ይችላል። በንግድ የምትሄዱት፣ የተማሪ ከሆነ ደግሞ ዩኒቨርሲቲ የተቀበላችሁ ዩኒቨርሲቲን እሱን ማወቅ አለባችሁ። ማን የተቀበላችሁ፣ የት ነው የምታርፉት፣ እያንዳንዱ detail እዛ ላይ ፎርሙ ላይ የተሞላ መሆን አለበት። ሌላኛው ደግሞ በአሜሪካ ኤምባሲ ይሄ 160 ቀጽ የሚባለው ስለ እናንተ መጀመሪያ background የሚናገር ነው። እኔ እንደዚህ ነኝ፣ እዚህ ነው የምሰራው፣ እዚህ ተምሬያለሁ፣ እንደዚህ እንደዚህ አይነት background አለኝ፣ እዚህ ሰርቻለሁ፣ bank statement ይሄ ነው፣ ንብረቶቼ ይሄ ናቸው፣ እዚህ company ውስጥ ነው ያለሁት። እናንተን የሚናገር በሙሉ እዛ ፎርም ውስጥ አለ። ስለዚህ ይሄንን ሁሉ ማሟላት ይጠበቅባችኋል ማለት ነው። በቀጣይ ግን በዚህ ጉዳይ ላይ ሁለተኛ ቪዲዮ ምናልባት ልሰራላችሁ እችላለሁ። ምክንያቱም ተማሪዎች ያስፈልጋችኋል። አሁን ላይ summer በኢትዮጵያ New Year በኋላ አዲስ ቪዲዮ ግን መስራት አይቀርም። ምክንያቱም በርካታ ሰዎች በ DV የ DV process መግቢያውን የሚፈልጉ ሰዎች አሉ። በግል ስልክ እየጠየቁኝ ነው። እሱም መረጃ ደርሶኛል። እሱንም አጋራችኋለሁ ማለት ነው። ሌላኛው ምንድነው? ፓስፖርት እንግዲህ ፓስፖርታችሁን የቪዛ የቀጠሮ ቀን የ DS እና ይቅርታ፣ የ DS form 160 ቀጽ የሚባለውን እሱን ፎርም ማሟላት አለባችሁ።
እሱ ፎርም ላይ ችግር ካለ ካልገባችሁ አትለፉት። Already እሱ ፎርም ማለት ቅጹ እናንተ ምን ምን እንዳላችሁ፣ ለምን እንደምትሄዱ፣ የት እንደምታርፉ፣ ማን ጋር እንደምትሆኑ እያንዳንዱን ነገር የሚናገር ፎርም ነው። እሱ ፎርም ችግር ካለ ካልተረዳችሁት አሉ አሜሪካ ኤምባሲ አካባቢ ቅጽ የሚሞሉ፣ እሱ እንዲሞሉላችሁ ማድረግ ትችላላችሁ። በተረፈ ግን እናንተ አሳልፋችሁ ፎርሙን ልክ ለምሳሌ ካልገባችሁ አትዝለሉት። ሌላ ሰው ጠይቁ። በተለይ በትምህርት የምትሄዱ ሰዎች፣ በሕክምና የምትሄዱ ሰዎች፣ family ጋር የምትሄዱ ሰዎች እነዚህን ፎርሞች ማሟላት ግዴታ ነው። Invitation paper እና በቀጠሮ ቀን መሃል ያለው ልዩነት ምንድን ነው? አንደኛው ነገር የቀጠሮ ቀን በ DS በአሜሪካ ኤምባሲ በምትሞሉት ቅጽ ማለት ነው። እዛ ላይ ባለው ዝርዝር ነው የምትገቡት በቀጠሮ ቀን ያለው። የ invitation paper ግን invitation በተሰጣችሁ በዛ ቀን ባለው ቀጠሮ ሲሆን የምትገቡት፣ invitation የላከላችሁ ሰው ስለእናንተ የተናገረውን ነገር ለምን